And loud let it ring, Jesus is coming again.
ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የእግዚአብሔር ወገኖች እንደምን ቆያችሁ? እግዚአብሔር አምላካችንን ለዚህ ሰዓትና ጊዜ እጅግ አድርገን እናመሰግነዋለን። ሁላችንንም በሰላም በጤና ጠብቆን ይህንን እድል ስለሰጠን በድጋሚ እግዚአብሔር ስሙ የተባረከ ይሁን። ዛሬ ደግሞ የታመንነውን ማወቅ በሚል ርዕስ ቃሉን እናያለን። ሁላችንም መጽሐፍ ቅዱሳችንን ማቴዎስ ምዕራፍ 14 እንከፍታለን። ማቴዎስ ምዕራፍ 14 ከቁጥር 24 እስከ 33 ፈጠን ብዬ አነባለሁ። እንደዚህ ይላል። ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውሃ ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሲደርስ በውሃው ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። ወደ ታንኳይቱም በወጡ ጊዜ ንፋሱ ተወ። በታንኳይቱም የነበሩ በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት። እንጸልይ። ቅዱስ ቅዱስ ኃያል አምላክ እግዚአብሔር ስለበዛው ምሕረትና ቸርነት ስለበዛው ጸጋና ሰላም እጅግ አድርገን እናመሰግንሃለን። ክብር ለአንተ ይሁን። ጌታ ሆይ በዛሬው ቀን በዚህ ቃል ውስጥ ያስቀመጥከውን በረከት ለእያንዳንዳችን እንድትሰጠን፣ ቃልህን የሚያስተውል አእምሮና ልብ እንድትሰጠን፣ እንደ ቃልህ መኖር የምንችልበትን ጸጋህ እንድታበዛልን፣ ይህ ቃል እንዲፈውሰን በዚህ ሰዓት እጸልያለሁ። ይህንን ማድረግ ስለምትችል ተባረክ። በኢየሱስ ክርስቶስ ስም አሜን። እንግዲህ እንዳነበብነው ታንኳይቱ በማዕበል ትጨነቅ ነበረ። ደቀ መዛሙርቱ ደግሞ በዛ ቅጽበት ኢየሱስን በባህር ላይ ሲሄድ ያዩታል። እንዳዩት ምትሃት ነው ብለው በጣም ነው የፈሩት። ጮሁ ይላል። እንደውም ምትሃት ነው ብለው ፈሩ፣ ጮሁ። ሁሌም ኢየሱስን በመቅረብ ከደቀ መዛሙርቱ ሁሉ ኢየሱስን በመቅረብ ከኢየሱስ ጋር በማውራት የሚታወቀው ጴጥሮስ በመጀመሪያ ወደ ኢየሱስ ሊሄድ የፈለገውና ጥያቄን ያቀረበለት እሱ ነበረ። ቀድሞ የሚያመነው እሱ ነው። ኢየሱስ መሆኑን ቀድሞ በማመን አንተ ከሆንክ ወደ አንተ ልምጣ አለው። በባህሪው ጴጥሮስ ችኩል ነውና ኢየሱስ አንተ ከሆንክ ወደ አንተ እንድመጣ በውሃው ላይ እንድሄድ እዘዘኝ አለው። ኢየሱስም ና ነው ያለው። በቃ ካመንክ ካላመንክ አላለውም፣ ና ብቻ አለው። ጴጥሮስ ጉዞውን ቀጠለ። ኢየሱስን ከፊት እያየው በውሃ ላይ መራመድ ጀመረ። ነገር ግን ከደቂቃዎች በኋላ ምን ተፈጠረ? ቁጥር 30 ላይ ስናነብ ጴጥሮስ ንፋሱን አይቶ ፈራ ይላል። ወዲያው ኢየሱስ ጋር ከነበረበት እይታውን ትኩረቱን ወደ ንፋሱ፣ ወደ ነበረው ወጀብ፣ ወደ ነበረው ማዕበል ሲያደርግ ልቡ በመጠራጠር ውስጥ ገባ ማለት ነው። መጠራጠር ጀመረ። ያ ያመነው ኢየሱስ፣ ያ ና እኔ ነኝ ብሎ በውሃ ላይ እንዲሄድ የጠራውን ኢየሱስ እሱ ነው እሱ አይደለም ወደሚል ሀሳብ መሄድ ጀመረ። ንፋሱን ባየ ጊዜ፣ ወጀቡን ባየ ጊዜ ከወጀቡ በላይ የሆነውን ኢየሱስ ክርስቶስን መጠራጠር ጀመረ። ያን ጊዜ ጴጥሮስ መስጠም ጀመረ። ታሪኩ ላይ እንደምናነበው ጴጥሮስ ልክ ንፋሱን እንዳየ ልቡም ተጠራጠረ፣ መስጠም ጀመረ ማለት ነው። ከዚህ በኋላ ያለውን ታሪክ ሳነብ በጣም ነው የሚያስደስተኝ። ምን ይላል? ኢየሱስ አለ፣ ኢየሱስ ወይ like መስጠም እንደጀመረ ንፋሱን አይቶ ሊሰጥም ሲጀምር ጌታ ሆይ አለ፣ ጌታ ሆይ አድነኝ ብሎ ጮኸ። ኢየሱስ ምን አለው? ወዲያውም እጁን ዘረጋለት። እጁን ዘርግቶለት ይዞት ለምን ተጠራጠርክ? አንተ እምነት የጎደለ ስለምን ተጠራጠርክ አለው። የልቡን ያውቅ ነበር ኢየሱስ ክርስቶስ። ለምን ተጠራጠርክ አለውና እንዳይሰጥም ጴጥሮስን በእጁ ይዞት እንዳወጣው እናነባለን ከታሪኩ። ይህ ታሪክ ትልቅ የሆነ ትምህርት አለው ዛሬም በሕይወታችን ማለት ነው። በብዙ አይነት ሁኔታ ውስጥ እናልፋለን። ክርስቲያኖች ሆነን እምነት ኖሮን እያመለክ ነው፣ በቤቱ እያገለገል ነው፣ እየተመላለስን በአንዳንድ ሁኔታዎች ውስጥ በሕይወታችን ማዕበል ሲመጣ፣ ወጀብ ሲመጣ ትኩረታችን፣ ሀሳባችን ወደዛ ይሆናል። ከኢየሱስ ላይ አይኖቻችን እናነሳለን። ትኩረታችንን ወደ ማዕበል፣ ወደ ወጀቡ እናደርጋለን። ያን ጊዜ እንደ ጴጥሮስ የእግዚአብሔርን ወይም የኢየሱስ ክርስቶስን መኖር አለመኖር መጠራጠር እንጀምራለን። እግዚአብሔር በእውነት እኔን ያቀኛል ወደሚል ጥያቄ፣ ከዛ እግዚአብሔር ግን አለ ወደሚል ሌላ ጥያቄ ውስጥ እናልፋለን። ያን ጊዜ እምነታችን ወደ ጥርጣሬ እየገባ መስጠም እንጀምራለን። ባለው ማዕበል በወጀብ ውስጥ መስጠም መግባት፣ በነገሮቻችን ውስጥ ተከበን የእግዚአብሔርን መኖር አለመኖር ጥርጣሬ ውስጥ እናስገባለን። ወገኖቼ እግዚአብሔር ከእኛ ጋር መኖር አለመኖሩን፣ ይወደኛል አይወደኝም፣ ሊረዳኝ ይችላል አይችልም ወደሚል ወደ እግዚአብሔር ሁሉን ቻይነት ጥያቄ ውስጥ እንገባለን። እምነታችን ንፋሱ ሲመጣ፣ ወጀቡ ሲነሳ፣ ማዕበሉ ሲነሳ እምነታችን ወደ ጥርጣሬ ወደ ፍርሃት ያመራል። እኛም እንደ ጴጥሮስ አምነን ጉዞ ከጀመርን በኋላ በሕይወት ጎዳና ውስጥ ልባችን መጠራጠር ይጀምራል። ሁላችንም ይህ ማንነት አለን። ችግር ወደ ሕይወታችን ሲመጣ፣ ፈተናና መከራ ሲገጥመን የኢየሱስን ሁሉን ቻይነት፣ አብሮን መኖር አለመኖር ጥርጣሬ ውስጥ እንከታለን። ዛሬም ነገሮቻችንን ሁኔታዎችን እያየን ልክ ጴጥሮስ ማዕበሉን ንፋሱን አይቶ እንደፈራና እንደተጠራጠረ ሁኔታዎችን ከአጠገባችን ያለውን ጥቃቅን ችግር እያየን ወደ ውሃው እየሰጠምን ያለ ነው። ወገኖቼ ያመንነው አምላክ የዓለማት ሁሉ ፈጣሪ የእኛም ፈጣሪ የሆነው አምላክ ከነገሮቻችን በታች አይደለም። ሁሌም የኛ ማንነት፣ የኛ ባህሪ፣ የኛ አቅም ከሱ የተሰወረ አይደለም። ሊረዳን፣ ሊያግዘን፣ ፈተናዎቻችንን ሊያሻግረን ካጠገባችን የሆነ አምላክ ነው። እኛ ግን እምነታችንን ትተን ወደ ጥርጣሬ ውስጥ እንገባለን። በዚህ ታሪክ ውስጥ ክርስቶስ ኢየሱስ ልክ ጴጥሮስ መስጠም ጀምሮ አድነኝ ባለ ሰዓት እጁን ዘርግቶ አዳነው። እንደዛ ሆነን እንኳን የእግዚአብሔርን ምሕረት ስንጠይቅ፣ እየሰጠምኩ ነው ስንለው፣ አድነኝ ስንለው እጁን ዘርግቶ ያድነናል። ይህ በጣም የሚያስደስት ደስ የሚል ታሪክ ነው። ዛሬም እኛ የችግሮቻችን ኃይለኛነት፣ የፈተናዎቻችን ትልቅነት እያየን በተለያየ ሁኔታ በስራ ቦታ፣ በትምህርት፣ በቤት ውስጥ፣ በቤተሰብ፣ በትዳር፣ በተለያዩ ነገሮቻችን ላይ ባሉት ማዕበል ባለው ወጀብ ውስጥ ተረብሸን እየሰጠምን ይሆናል። ነገር ግን አይዟችሁ ብሎ ክርስቶስ ኢየሱስ እጁን ይዘረጋልናል። ደቀ መዛሙርቱም ቁጥር 26 እና 27 ላይ ኢየሱስ በውኃው ላይ ሲራመድ አይተውት ምትሃት ነው ብለው ጮኸው ነበር፣ ፈርተው ነበር። ኢየሱስ ግን አይዟችሁ እኔ ነኝ አለ። ወገኖቼ ሰዎች እንኳን ከባድ ሁኔታ ላይ ሆነን እያለ መጥተው አይዟችሁ ብለው በርቱ ሲሉን የመበርታት አይነት ስሜት ይሰማናል። ከጎናችን ያሉ ይመስለናል። የሚያግዙን የምር ያን ፈተና የምናሸንፍ ይመስለናል። እግዚአብሔር ግን አይዟችሁ ብሎናል። ከሰዎች በላይ ነገሮቻችን ውስጥ ጥልቅ የሚያውቀው፣ በነገሮቻችን ውስጥ ጠልቆ የሚሄደው፣ የልባችን የውስጣችን የሚያውቀው እግዚአብሔር አይዟችሁ ይለናል። እኔ ነኝ አትፍሩ ብሏቸዋል። ዛሬም ይህ ቃል የታመነ ነው፣ በእኛም ሕይወት ይሰራል። አይዟችሁ እኔ ነኝ። ያንን ወጀብ ያንን ማዕበል ሊያሸንፍም ሊቆጣጠርም የሚችል፣ በዛ ማዕበል ውስጥ ያለው ሊያስተምረን ሊያጠነክረን የሚሻው፣ ማንነቱን ሊገልጽ የሚሻው እግዚአብሔር በዛ ማዕበል ውስጥ ይታየናል። አይዟችሁ እኔ ነኝ ይለናል። የእግዚአብሔር ፈቃድ ሆነው በሕይወታችን የሚመጡ መከራዎች፣ ፈተናዎች አሉ። ሊያጠነክሩን፣ ሊያበረቱን፣ ሊሰሩን። ነገር ግን እምነታችን ሲሰጥም ወደ ውስጥ ወደ ጥልቅ ስንወርድ፣ እምነታችን እያሽቆለቆለ ሲሄድ፣ ወደ ጥርጣሬ ውስጥ ስንገባ ኢየሱስ አይዟችሁ እኔ ነኝ በርቱ፣ ጠንክሩ ብሎ እጆቻችን ይዞ ሊያወጣን ከሰጠምንበት ከፍ ሊያደርገን የሚችል አምላክ ነው። እግዚአብሔር የተመሰገነ ይሁን። አዎን ጴጥሮስ ሲሰጥም ኢየሱስ ዝም ብሎ አላየውም። በእውነት ጴጥሮስ አድነኝ ብሎ ሲጮህ እጁን ዘርግቶ ያዘውና አንተ እምነት የጎደለ አለው። ለምን ተጠራጠርክ? እኔ ነኝ እኮ ብሎ ማንነቱን ገለጠለት። ዛሬም እኛ በችግሩ ስንማቀቅ ዝም ብሎ የሚያየን አምላክ የለንም። በችግራችን የሚሳለቅ አምላክ አይደለም እግዚአብሔር። ሊቀጣንም ሲፈልግ ሊመክረንም ሊገስጸንም ሲፈልግ እጃችንን ይዞ ነው። ለምን እምነትሽ ጎደለ? ለምን ብሎ አንተ አንቺ እምነት የጎደለሽ ለምንድን ነው ብሎ ያበረተናል። እንዲህ ያለ አምላክ ስላለን እግዚአብሔር ይመስገን በእውነት። በሌላ ቦታ ኢየሱስ ክርስቶስ ደቀ መዛሙርቱን ምንድን ነው ያላቸው? የሰናፍጭ ቅንጣት ያክል እምነት ቢኖራችሁ ይህንን ሾላ ተነቅለ ወደ ባህር ተተከል ብትሉት ይታዘዝላችኋል አላቸው። እኛም ዛሬ የሰናፍጭ ያክል እምነት ነው ከኛ የሚጠበቀው። እግዚአብሔር ከኛ ትንሽ እምነት ነው የሚጠብቀው። በእውነት ወገኖቼ ልባችን ወደ እሱ እንድናረግ፣ አይኖቻችን ከማዕበሉ አንስተን ትኩረታችን ወደ እሱ እንድናረግ፣ በሕይወታችን የሚመጣው ፈተና፣ በሕይወታችን የሚሆነው የሚከሰተው ነገር ሁሉ፣ ሁኔታዎች ሁሉ ሊያውኩን፣ ሊረብሹን፣ ትኩረታችንን ከክርስቶስ ላይ ሊያነሱ ይችላሉ። ነገር ግን መለስ ብለን ወደ አምላካችን እርዳኝ፣ አድነኝ ስንል እጁን ዘርግቶ ጴጥሮስን እንዳዳነው እኛንም ያድነናል። ዛሬ እኛ የጎደለን የሰናፍጭ ቅንጣት ያክል እምነት ነው። እምነታችን በጥርጣሬ የተሞላ ነው። ያመንነውን አምላክ አላወቅነውም፣ በእውነት አልተረዳነውም። ኃያልነቱን ክንዱን አሳንሰናል ወገኖች። ዛሬ የታመንነውን እንድናውቅ የሚረዳን አምላክ እንደሆነ፣ እጆቻችንን ይዞ የሚያድነን፣ አይዟችሁ እኔ ነኝ የሚለን አምላክ እንዳለን ማመን ይኖርብናል። የፈጠረን አምላክ ያስብልናል፣ ይረዳናል። ምናልባት በጨለማ በተስፋ መቁረጥ ውስጥ ያላችሁ ወንድሞች እህቶች ብትኖሩ ዛሬ አንድ ነገር እነግራችኋለሁ። የፈጠረን አምላክ የሚወደን ነው፣ የሚያስብልን ነው። መልካም ሀሳብ ለኛ ያለው አምላክ ነው። መቼም ቢሆን በማንኛውም አይነት ሁኔታ ሊተወን የማይችል፣ በቃ እየሰጠሙ ነው፣ ተጠራጥረውኛል፣ እምነታቸው ጎሏል ብሎ የማይተወን አምላክ ነው። እጆቻችንን ይዞ የሚያወጣን፣ አይዟችሁ እኔ ነኝ የሚለን፣ ለምን እምነታችሁ ይጎላል በርቱ የሚለን አምላክ ነው። ስሙ ይባረክ። እምነት ካለን ካልተጠራጠርን የትኛውም አይነት ችግር ለኛ ምንም ነው። ምክንያቱም እሱ አብሮን አለ። በማዕበል በወጀብ ውስጥ እግዚአብሔር አብሮን አለ።
ዮሐንስ ወንጌል ምዕራፍ 16 ከቁጥር 33 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ ይላል። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ይላል። በተሸነፈ ችግር ላይ ነው ያለነው። በተሸነፈ መከራ፣ በተሸነፈ ቀድሞ እጅ በሰጠ ፈተና ውስጥ ነው ብናልፍም የምናልፈው ወገኖች። ስለዚህ ሰላም እንዲሆንልን እንድንረጋጋ በሱ ልባችን እርፍ እንዲል ቀድሞ ነው ክርስቶስ ኢየሱስ የነገረን። መከራ አለባችሁ በምድር ሳላችሁ፣ ግን የተሸነፈ መከራ ነው። ለእኛ አዲስ ሊሆንብን አይገባም። ዛሬ በሕይወታችን የሚሆነው ነገር ልንደነግጥ፣ ልንደናበር፣ ተስፋ ልንቆርጥ አይገባም። በእግዚአብሔር ላይ እምነታችንን ልናጎድል ወይም ልንጠራጠር አይገባም። ምክንያቱም ቀድሞ አሸንፌዋለሁ፣ አለባችሁ መከራ ፈተና አለባችሁ፣ ግን አይዟችሁ እኔ አሸንፌዋለሁ ዓለምን ብሎ ቀድሞ በሚያበረታው ቃል እግዚአብሔር ተናግሮናል። ስለዚህ አይዟችሁ እኔ ዓለምን አሸንፌያለሁ ብሎ ተናግሮናል። ይህ አይዟችሁ የሚለው ቃል ቅድምም እንዳልኩት ከሰዎች ቃል በላይ የሚያበረታ፣ የሚያጸናና የሚያጽናና ቃል ነው። ስለዚህ ዛሬ የታመንነውን በማወቅ በቃሉ በመደገፍ እግዚአብሔር በቃሉ እያለን ያለው ያ የሚጠራጠረውን ልባችሁን፣ ያ ያረጀውን እምነታችሁን፣ የቀጨጨውን መታመናችሁን ዛሬ አጽኑ። እኔ ከእናንተ ችግር በላይ ነኝ። በአጠገባችሁ በአካባቢያችሁ ያለውን ማዕበልና ወጀብ አትመልከቱ፣ እኔን ብቻ እያያችሁ ኑ ይለናል። ምናልባት ብዙ ጊዜ ጸልየናል። ሸክሜን አራግፍልኝ ከላይ ላይ ብለን ተንበርክከን ተማጽነነዋል። ወይም ስለ ሸክሞቻችን ችግር ብቻ አውርተን፣ ስለ ሸክማችን መክበድ ብቻ አውርተን ተንበርክከን ከነ ሸክማችን ተነስተን ሊሆን ይችላል። ዛሬ ግን በእውነት የታመንነውን ልናውቀው ይገባናል። በእሱ ላይ ሁሉን ጥለን ዓለምን አሸንፌያለሁ ባለው አምላክ እኛም የአሸናፊነትን ድል ተቀዳጅተን ከእሱ ጋር በእምነት ልንጓዝ ይገባል። ጠንካራ ክርስቲያን መሆን ይገባናል። በትንሹ የሚልፈሰፈስ፣ በትንሹ ችግር የሚወድቅ የሚደክም፣ በትንሽ ነገር የሚያለቃቅስ ክርስቲያን መሆን የለብንም። ከዚህ በላይ በእምነት እንድንመላለስ ነው የተጠራን ወገኖቼ። ከኛ አልፎ የሌሎችን ሸክም ልንሸከም የሚችል አቅም ያለን አምላክ ነው። ስለዚህ እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ያለው ቃሉ ዛሬም የታመነ ነው። በዚህ አምላክ ተደግፈን የታመነውን አምላክ አውቀ ነው ዛሬ ካመንነው በላይ እያመንነው እንድንኖር እግዚአብሔር ሁላችንም ይርዳን። በእርሱ መልካምነት ጥላ ስር ማረፍ እንድንችል እግዚአብሔር ያግዘን። እግዚአብሔር በቃሉ ይባርከን። ተባረኩ። ሰላማችሁ ይብዛ።